በስራሽ ላይ ገጠመኝ ምን አለሽ? እስቲ ንገሪኝ። በሕክምና ላይ።
መጥፎም ነገር አይገጥምህም። ያ የታመመን ሰው ድኖ ሲወጣ ደስ የሚለው ገጠመኝ ሰው ነው። ከሰው የበለጠ የለም።
ድኖ መውጣቱ ገጠመኝ ነው። አይወጣም ማለት ነው። ድኖ በአጋጣሚ ነው ስለሚድነው።
እሺ ቤዛ አዝማች።
ቤዛዊት ነው የሚለው ይመስለኛል።
ቤዛዊት።
እኛ እናቆላምጠው፣ አንቺ ቤዛዊት። እሺ ምንድን ነው የምትሰሪው ክብረት?
የስነ ልቦና ባለሙያ ነኝ። ቤዛዊት።
በ middle name ዋል ጥራት ብዬ ወይዘሪት፣ ወይዘሮ።
ወይዘሪት።
ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ?
አለ።
አዎ፣ ስልክ ወስደሻል። ማን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ።
ስነ ልቦና።
ጓደኞች ላይ ተጽዕኖ አትፈጥሪበት ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ?
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው። አዎ። እንዴት አሰባችሁት? እኔ መልስ ቶሎ ሰጪዋለሽ አይደል? ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ
ግርማን ታውቀዋለህ? FBI ላይ አብሮን የሰራው ጥርሱ ፍንጭቱ።
አሁንማ
አዎ፣ አሁን ፍንጭት ነው። ሰው ወላቃ ነው ይላል። ሶስት ጥርስ ነው የወለቀው። ያን ያክል እንትን አይደለም፣ ብዙ አይደለም። እና እኔ እኮ በረት ውስጥ ነው የተወለድኩት ከብቶች ነበሩን፣ እኔ እኮ በረት ውስጥ ነው የተወለድኩት ከብቶች ነበሩን እያለ ያወራል። እዛ እና ከገጠር የመጣ ልጅ አለ ጫማ የሚጠርግ በር ላይ፣ እዛ ጁስ ቤት በር ላይ ቁጭ ብሎ የሚጠርግ። አይ ግርማ እድለኛ ነህ፣ ከቤት አጠገብ ነው የተወለድከው። አንተ ስንቱ ማሳ ውስጥ ተወልዷል።
ወደ ጅቡቲ የሚካሄድበት ሰዓትና ወደዚህ የሚመጣበት ሰዓት እኩል ነው የሚፈጀው ሰዓት?
ይለያያል።
ይለያያል። ስንት ምን ያህል ሰዓት ይለያያል?
ለምሳሌ ጅቡቲ ስትሄድ ከዚህ 2 ቀን ይፈጅብሃል።
2 ቀን ይፈጃል።
አዎ።
ስትመጣስ?
ስትመለስ እስከ 3 ቀን ይፈጃል።
እስከ 3 ቀን ይፈጃል። አንድ ነገር ልንገርህ፣ አንድ ጓደኛዬ የሰማውን የነገረኝን ማለት ነው። ከባድ መኪና ሹፌር ነው ሰውየው ማለት ነው። እና እንግዲህ መኪና ስትደርብ በዚህ በኩል ነው የምትደርበው አይደለ?
አዎ።
ብዙ ጊዜ ሲደረብ በዚህ ነው የሚደረበው።
በግራ።
እና በዚህ በኩል እልም ብሎ ሄደ። ምን አይነት እብድ ነው ይላል ሹፌሩ። ይኸው ተመልከት ከረዳቱ ጋር አየው፣ በቃ ፈጃቸው ፈጃቸው እያለ ይሄዳል። ያ እንትኑ ማለት ነው። ከዛ እዛ ሄዶ በቃ ተጋጭ ተግንትን ብሎ ምናምን ነገር ደረሱበት። ሲደርሱ ሲያዩ የነሱ ተጎታች ነው ተቆርጦ በዛ በኩል ሄዶ። ኤፍራታ እንዴት ነሽ?
እግዚአብሔር ይመስገን።
ፍሪዝ አስመስክርሻል። ከደብረ ዘይት ነሽ አንቺ። ምን ፍሪዝ ነው የሚባለው ይሄ?
Normal ፍሪዝ።
Normal ፍሪዝ የራስሽ ነው ሙሉ? ሙሉ የራስሽ ነው? እርግጠኛ ነሽ?
አዎ።
አዎ፣ እዛ ጋር አጋጣሚ ዳብሰው ዳብሰው ዳብሰው።
ያለፈውን ዕዳ ሳትከፊ ሌላ ተጨማሪ ስትጠይቂ ትንሽ አታፍሪ?
ግድ የለህም አሁን እከፍላለሁ አልኩ። እንደው ተው ተው እባክህ እባክህ፣ እንደው ምግብ አቅርቤ ነው የመጣሁት። ልጄ ልጄ በአላህ ይዤሃለሁ። ልጄ ልጄ እባክህ ስጠኝ።
ደግሞ ወደዚህ መጣሽ።
ምን ላርግ ትለኛለህ?
ይሄ ሁሉ ቀን ያልሆነ በል እስቲ ተጫወቱ፣ በእድሜው በጊዜው ለመደሰቱ ትዝታ አይደሎ ሰው ምልክቱ።
ኢዮብ ምንድን ነው የምትሰራው?
ተማሪ።
ተማሪ።
Entrance ተፈታኝ። Entrance።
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 Entrance ተፈታኝ። አዎ፣ 12ኛ ክፍል።
አዎ።
ማትሪክ አልፈህ?
ማትሪክ አልተፈተንኩም። ማትሪክ ቀርቷል።
ቀረ?
አዎ።
ሀ ግን አለ አይደል? ሀ አለ።
አለ።
ውይ ቀረ እንዳትሉ ብቻ። ከሂ በኋላ እኮ ቀረ እና ሀሁ በቃ ሂስ ቀረ።
አሜሪካን ሀገር ይህን ሁሉ ዓመት ቆይተህ ካልቀላህ የት ብትሄድ ነው የምትቀላው?
አንድ ወዳጄ ነፂ እንደው ባይመች ከዚህ በላይ ትጠቁር ነበር ማለት ነው።
ተመችቶ ያልቀላህ ባይመችህ እንዴት ነው አለ።
እንዴት ነው ምናምን ያው ምላሴ እንዴት ነው ትንሽ ቀላል አለ
እሱ። አዎ።
አዎ። እኛ እንግዲህ
ቆይ ምላስ ብቻ ነው እንደ ሄደው?
አይ እኔም እዛ ነበርኩ።
እንደው ቋንቋን በተመለከተ እነሱ በእንግሊዘኛ ሊቅ ናቸው፣ አንተ በአማርኛ ሊቅ ነህ። ከልጆች ጋር በምን ትግባባለህ?
በሊቀ መላኩ።
ከዛ ውጭ በጣም የገረመኝ እንግዲህ የልጆች አስተዳደግና አባትነት በአሜሪካ ነፂን አሰቃየው ቢባልም ከቲያትሩ ጎን ለጎን ልጅ ሲሰራ ነበር። አሁን ሶስተኛ ልጅህን አገኘህ።
አዎ።
በምን ሰዓት ነው ቲያትር የምትሰራው?
እንዴት ሰራህ አንተ አንድ ልጅ? Busy ነህ አንተ፣ በሬዲዮም በቲቪም busy ነህ። እንዴት ሰራህ አንድ ልጅ አንተ? እኔ ስሄድ ሰይፍሻ ነበር። አሁን ስመጣ አባባ ማን ነው ጋሽ ሰይፉ ሆነ ያንተ እንዴት ነው?
ስለዚህ አሰራሩ እንዳንተው ነው የምትለኝ?
ያው እንግዲህ script አንዳንድ idea ትጽፍና አልመጣ ሲል ትተኛለህ እኮ።
በላይ ምን ማድረግ ትወጃለሽ? ከአንቺ ልስማው። ሰላም። መብላት መብላት ነው ያልሽዋ። ሰው መጥፎ ነው እኮ ቃል እየቀየረ አሁን። አንቺ ገባሻ?
ምን አረፍ እኔ ወንደላጤ ቤት ያላከራይም ብዬ ነግሬ ምን ነው እንደዚህ ጉድ ታደርገኝ?
እርሶ ወንደላጤ ገባ ሰይጣን ገባ። ምን ገንዘቦትን ቆጥሮ ይቀበሉ እንጂ ደግሞ ምን አገባ?
ሴጣን ይሻላል ወንደላጤ ሴጣን ቢገባብኝ ነው የሚሻለው።
ኧረ እሱንም ቀደም ብለው ቢነግሩኝ እኮ አይጠፋም ነበር። እንዴ ቆይ እኔም ብለው እርሶ ግን ወንደላጤ ምንድን ነው እንዳይከራይ የፈለጉበት?
እኔ ነኝ ችግሩ የማውቀው። እኔና እግዚአብሔር ብቻ ነን ችግሩ የምናውቀው። ደላላ
እኔና እርሶ ቆይ ብዙ ቢዝነስ አብረን አልሰራንም እንዴ? ለምን ቆይ እንዴ እኔን ይደብቁኛል እንዴ?
ይኸውልህ እኔና ባለቤቴ አብለን ገና ትዳር እንደጀመር ልጅ ለመውለድ ስንሞክር ሴት።
እሰይ እሰይ ጎሽ ጎሽ።
አሁንም ስንሞክር ሴት፣ ስንሞክር ሴት፣ ስንሞክር ሴት፣ ስንሞክር ስምንት ሴት።
ጥሩ ነው። ምን ያው እንግዲህ ስጦታ ነው። መቼስ ምን ይደረጋል።
ስጦታ ነው።
ደግሞ በዛ ላይ እንደ ሴት ልጅ አባቷን ትጦራለች፣ አባቷን ትረዳለች ነው የሚባለው። ጥሩ ነው። ጎሽ፣ ጥሩ ነው። ጎሽ
እሰይ አዎ እሰይ ነው። ከዛ በኋላ እቺን ጌቴን እጦርባታለሁ ብዬ ሰራሁልህና አንዱን ሸጋ ወንደላጤ ያስገባሁልህ።
ጎሽ ደግ አደረጉ። ጎሽ ደግ አደረጉ።
ደግ አደረጉ። ገባልህና ደላላ ገባልህና ኧረ ተው አይወራ፣ ኧረ ተው አይወራ፣ ኧረ ተው አይወራ፣ ኧረ ተው።
ምንድን አሃ የወር ሂሳብ በጊዜ አይከፍልም፣ በወቅቱ አይከፍልም።
ኧረ በጭራሽ ወቅቱን ጠብቆ ነው እሱ የሚከፍለው።
ታዲያ አሃ ሲጠጣ ያመሻል ማለት በጊዜ አይገባም ወደ ቤቱ።
ምንም ኧረ በጭራሽ እንደው ተኝቶ ነው የሚውለው።
እንዴ ታዲያ ቆይ ይሄ ካልሆነ ምንድን ነው ችግሩ?
ገባልህና ስምንት ሴት ልጆችን 16 አረጋቸውና
16?
ኧረ ተወኝ፣ ኧረ ተወኝ።
16 እንዴ? ቆይ እንዴት በምን እንዴት ቢያረጋቸው ነው? 16?
እንዴ?
16 እንዴት ሊያረጋቸው?
እንዴት?
እንዴት ቢያረጋቸው?
እንዴ ቆይ እንደገና መጥቶ ያሳየህ እንዴ ታዲያ? እሺ እሱ ይቅር፣ እሱ ይቅር። ይሄ እንትን ጠፋ።
እንትን ሞልቷል ነው ያመጣለሁ። እኔ
ምን እንዳልኩት ሰማኝ እንጂ ምን ይንቀየቀያል እንደዚህ? ሰማኝ መጀመሪያ ምን እንዳልኩ። ይሄ እንትን
እኔ እኮ ያው አንዴ ሰብሰብ አድርጌ አምጥቻቸው እንዲመርጡ ብዬ እኮ ነው።
አዳምጠኝ። እንደሱ አይደለም። ይኸውልህ ሰው አለ ነገሩ እኮ ያሳፍራል ብዬ ነው፣ ያሳፍራል ብዬ ነው ነገሩ። ይሄ
አሃ ቁርጥ ሞልቷል እንጂ እንደ ታላቅ ታናሽ ሻኛ ዳዊት ምን ነብሮ ምን ነው?
ኧረ ነብር ይብላ። ምን ቁርጥ ይለኛል? ቁርጥ ነብሮ ምንድን ነው ይሄ? ምን ነካ አንተ? እንዴ ጤና የለም እንዴ?
ታዲያ
እኔ አልኩህ ይሄ ጠፋ ወይ ይሄ ጠፋ ወይ የለም ወይ ነው።
አሃ ኧረ ሞልቷል።
ታዲያ
አሁን ነው የማመጣው እኔ እሱ በቃ አሁን ነው ይዤ የምመጣው።
ያምጣልኛል።
እሱ።